ሰላም ሰላም፣ ጤና ይስጥልኝ ውድ የሳራ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ያላችሁበት እግዚአብሔር ሰላምታ ከእናንተ ጋር ይሁን። ውድ ተመልካቾቼ እንግዲህ ዛሬ ደግሞ ማሳያችሁ ورق عنب አሰራር ነው። ورق عنب ለመስራት የሚያስፈልጉኝ ነገሮች እዚህ ፊት ለፊት አሉ። ሁሉንም እያንዳንዳቸውን አሳያችኋለሁኝ። ቪዲዮም ደግሞ ከተመቻችሁ like፣ comment፣ subscribe እያደረጋችሁ ያው አዲስ YouTuber ነኝ፣ እስኪ ያጠነካክሩኝ። ቪዲዮዬንም እየገባችሁ በማየትም ከተመቻችሁ like አድርጋችሁ subscribe አድርጋችሁ ውጡ፣ በቅንነት ማለት ነው። አሁን ወደ ስራው ስንሄድ ورق عنب ለመስራት የሚያስፈልጉ ነገሮች ያው እዚህ በትሪ ወይም ደግሞ በኩርሲ ያቀረብኳቸው እነዚህ አታክልቶች ማለት ነው። እዚህ እንደምታዩት ሽበት አለኝ። እያንዳንዳቸው ሁሉም ያው አረንጓዴ ስለሆኑ በስሞች ታውቋቸዋላችሁ እንጂ ደግሞ በስልኬም እየሆነ እየቀረጽኩ ያለሁት ጥራት ላይኖረው እና እያንዳንዱ መልኩ ላይ ለያችሁ ይችላል። ግን ስሙን ስነግራችሁ ሁላችንም ያለነው በአረብ ቤት ስለሆነ ይህን ያክል ስሙ አይጠፋንም። ሽበት፣ كزبرة ወይም ደግሞ የድንብላል ቅጠል ማለት ነው። በሀገራችን የድንብላል ቅጠል ደግሞ بقدونس፣ كزبرة ወይም ደግሞ የፌጦ ቅጠል ነው ማለት ነው። በእኛ ሀገር ፌጦ ቅጠል ነው የምንለው። نعناع ናቸው። እዚህ ደግሞ ይኸው እንደምታዩት ይሄ ራሱ ورق عنب ኡ አለ። ሁለት ቲማቲም እዚህ አቅርብ ያለው ሁለት ቲማቲም፣ እዚህ ደግሞ አንድ ሽንኩርት ማለት ነው። አንድ ሽንኩርት እዚህ ደግሞ ያው አይታያችሁም፣ ያው እንደዚህ ላሳያችሁ አንድ ብርጭቆ ሩዝ مصري ማለት ነው። በስጋም ይሰራል። እኔ ግን የምፈልገው በሩዝ ብቻ ነው። በስጋም ከሩዙ ጋር አቀላቅላችሁ አንዳንዶቹ በስጋ ይሰራሉ፣ እንደ ፍላጎቱ ነው። እኔ ግን ዛሬ የማሳያችሁም እኔ የምሰራውም ደግሞ በሩዝ ብቻ ነው። የተጠቀምኩትም አንድ ብርጭቆ ሩዝ ነው። የምሰራው ትንሽ ነው፣ ብዙ አይደለም የምሰራው። በነገራችን ላይ ይሄንን የምታውቁ ማለት ነው እስቲ share ብታደርጉኝ። እኔ ሴትዮ መዳሜ ገዝታ በእጅሽ ከምትጠቀልሊ በስልክ አይቻለሁኝ እና እስኪ ይሄንን ሞክሪው ብላኝ፣ አንደኛ ዛሬ በልኩ የምሰራው ይሄንን ለመሞከር ይሰራል አይሰራም ለማለት፣ ሁለተኛ ሰዎች ዛሬ ብዙ አይደሉም፣ ቀለል ያሉ ናቸው። ልጆቿ ስላልመጡ ለእነሱ ብቻ ነው ስለምሰራ አንድ ብርጭቆ ሩዝ مصري ይበቃኛል ብዬ አስቤያለሁኝ። እና ውድ ተከታታዮቼ ከዚህ በፊት የሰራችሁ ካላችሁ የዚህንም እስኪ እኔም ዛሬ ሞክረዋለሁኝ። ያው ጥሩ ነው ካላችሁም በ comment ታሳውቁኛላችሁ። ስሞክረው ስሰራውበትም አብረን የምናየው ይሆናል። ጥሩ ከሆነ አሪፍ ነው፣ በእጅ ከመጠቅለል ያፈጥናል ብዬ አስባለሁኝ። እስኪ ደግሞ ዛሬ ስሰራበት ደግሞ አየዋለሁኝ። ሲቀጥል ደግሞ ወደዚህ ወደ ቅመሞች ስንሄድ ደግሞ ያቸው እንደምታያቸው ቅመሞች እነዚህ ናቸው። በነገራችን ላይ አንድ ሎሚ፣ የአንድ ሎሚ ጭማቂ ያስፈልገኛል። معجون طماطم፣ እዚህ የምታዩት ደግሞ دبس رمان ያስፈልገኛል። ቅመሞችን ደግሞ ይኸው የማረጋቸው ቅመሞች እንደምታዩት እዛ አንድ ማጅ አለኝ። መጠኑን ለክታችሁ ጨው፣ የድንብላል የተፈጨ ድንብላል፣ بهارات كاري፣ بهارات مشكل፣ ትንሽዬ فلفل أسود፣ ከሙን፣ እነዚህ ናቸው የኔ ጨዎች የማረግባቸው። አንዳንዱ صلصة የማያረግ አለ። እኔ ደግሞ ትንሽ ሰዎችም ደግሞ የሚወዱት ቀላ ያለ ስለሆነ እኔ ቀላ ባለው ስለማረገው ሁለት ቲማቲም እና አንድ ማንካ معجون طماطم እጠቀማለሁ ማለት ነው። ውድ ተከታታዮቼ እና አሁን ወደ ስራችን እንሂድ ማለት ነው። አሁን መጀመሪያ አጥቤ አጥባለሁኝ። ካጠብኩት በኋላ እየከተፍኩኝ ትከታተሉኛላችሁ ማለት ነው። አጥቤ እንገናኝ። ውድ ተከታታዮቼ መጀመሪያ ከማጠባችን በፊት ወይም እንደዚሁም ደግሞ ማጠብ እንችላለን። ደግሞ እንደዚህም አድርገን ቅጠል ቅጠሉን ቦጥቡጠንም አጥበን መክተፍ እንችላለን። እኔ እስኪ አሁን እንዳፈጥነኝ እንደዚህ አድርጌ ሽምጥጥ ሽምጥጥ ላድርግና ቅጠል ቅጠሉን ከቦጠቦጥኩት በኋላ አጥበዋለሁ ማለት ነው። እንደምታዩት እንዳርጌ እየቦጠቦጥኩት ነው። ሁሉንም አንድ ላይ ብግዶንሱን፣ ብግዶንስ ቅጠሉንም፣ የክዝብራውንም፣ የነዕናውንም፣ ሽበቱንም አንድ ላይ ቅጠሉን ቦጥቡጬ አጥበዋለሁ። ይቅርታ ቪዲዮ ከረዘመባችሁ እንዳትሰለቹኝ፣ ገና ጀማሪም ስለሆንኩኝ የእናንተ ማጠነካከር ያስፈልገኛል። አጠነካክሩኝ፣ like አድርጉልኝ እየገባችሁ ሁላችንም እያየን ቢያንስ እኛ አረብ ሀገር ያለነው የማዳም ቅመሞች እስበሳችን ብንረዳዳ ምንም ችግር የለውም። እንኳን አይደለም እስበሳችን የኢትዮጵያ አርቲስትም የፈመስናቸው እኛ ነንና ምንም ችግር የለውም። እግዚአብሔር የሚወደውም ደግሞ ዝቅ ያለን ማንሳት ነው። እስበሳችን ብንረዳድ ጥሩ ነው። የአንዲቱን አንዲቱ እያየን like እየሰጠን ሞራል እየሰጠን እየደጋገፍ አበረታተን ከስደት ብናወጣ ብንወጣ መልካም ነው ብዬ አስባለሁ። ደግሞ ሀሳቤን ካልተመቻችሁ ይቅርታ ጠይቃለሁ፣ እንዳትቆጡብኝ ቤተሰቦቼ፣ ውድ ሀገሬ ልጆች። ያው ሀሳቡ ከፋል ብዬ አላስብም፣ ግን ልትመክሪን ነው ወይ እንዳትሉ ብዬ ነው። ምክር ሳይሆን ያው ሀሳብ አለ አይደል ነው። በዚህ መልኩ ቦጥቡጬዋለሁ ቅጠሌን። ያው እንደምታዩት ይኸው እንደዛ አድርጌ ቅጠል ቅጠሉን ብቻ ቦጥቡጬዋለሁ። እንጨቱ ካለ ጥሩ ስለማይሆን አሁን ይህንን አጥበውና በሰፋያ ሰፋየዋለሁ። አሁንም ካንጠፈጠፍኩ በኋላ በሰፋያ ስከትፍ እንገናኛለን። በነገራችን ላይ ይህንን እንጨቱንም የእንትኑን የዚህን የብግዶንሱን የናናውን የክዝብራውንም እንጨት አልጥለውም ማለት ነው። ለምን ብትሉኝ ድስቱ ከስር እንዳይዝብኝ አጥበውና በሰፋያ ካንጠፈጠፍኩት በኋላ ከስር ከድስቱ ስር አድርገዋለሁ ማለት ነው። ማለት ወረጋይነውን ጠቅልለን ድስቱ ላይ ስንደረድረው ከስር ድንች ቆርጠን እንደዚህ ቅጠል ነገር ካላረግንበት ያርብናል፣ ይይዝብናል እና ወረጋይነው እንትን ያቃጥልብናል ማለት ነው። ስራችንን ያከስረናል። ለዛ ነው እኔ ይሄንን የማልጥለው አጥቤ ከስር የማደርገው። እናንተም እንደዛ አድርጋችሁ ሞክሩት። አይ በድንች ብቻም ማለት ትችላላችሁ። ያው ብቻ እንደ አማራጭ ነው ይሄንን የምጠቀመው። ድንች ማድረግበታለሁ። ሁለተኛ ጣዕምም ይኖረዋል የራሱ የአታክልቱ እንጨት ስለሆነ የኩዳሩ ስለሆነ ጥቅም እንጂ ጉዳት የለውም ማለት ነው። ስለዚህ አጥባችሁ እናንተ እንድታረጉት ሞክሩት፣ ጥሩ ነው ብዬ አስባለሁ። አይ እኛ በድንች ብቻ ነው ካላችሁም መቤት ነው፣ በድንቹ ብቻ ማድረግ ትችላላችሁ። እኔ ግን ዛሬ እንደዛ አድርጌ ነው የምሰራው። ከስር ደረድረዋለሁ ማለት ነው።
ተከታታዮቼ ያው እንደምታዩት አጥቤ በሰፋያ ውሃውን አንጠፍጥፌ መጥቻለሁ። አሁን ደግሞ ከትፈዋለሁ። እንደምታዩት ይሄንን ይቅርታ እንትኑ ደግሞ በእጄ ልክ አይደለም እና ትንሽ ሰፋ ያለ ነው። ልከትፍ ስል እየተንሻጠጠ አስቸገረኝ። በነገራችን ላይ የአረብ ቤት ስራ፣ የአረብ ቤት ምግብ አሁን አንዳንዶቹ በምግብ ስትሄዱ አሁን ደግሞ የአረብ ምግብ ሰራን ብላችሁ ነው ወይ ደግሞ ሩዝ ማጨማለቅ ምናምን የሚሉ ለራሱ አሉ። ግን እውነት ለመናገር አድካሚ ነው የአረብ ቤት ስራ ምግብ መስራቱ፣ ከዘይቱ ከሁሉም መጨን ይሄ የሚጨማመረው ምናምን ምናምን በጣም ከባድ ነው። ግን ሰው የሚለው የአረብ ደግሞ ለአረብ ምግብ ይለዋል። ደግሞ የአረብ ምግብ እንዴ ቀላሉ ያበሻ ምግብ ነው። ሊጥ አብኩቶ አብሲት ጥሎ እንጀራ መጋገር ነው። እኔ መቼም በበኩል የሚከብደኝ እንደ አረብ ቤት ምግብ ነው። ደግሞ ጥሎብኝ ስራ እንኳ ስሄድ በጽዳት ብቻ መሄድ አልወድም። ለምን ብትሉኝ በጽዳት ብላችሁ ሄዳችሁ ከሄዳችሁ በኋላ ዶሮውን ቁረጪ፣ ሽንኩርቱን ክተፊ፣ ቲማቲሙን ክተፊ ነው የሚሉት ማለት ነው። መቼም ሁላቸውም ማለት ነው። እኔ ሁሉ ነገር ካዘጋጀሁት ቁሞ ለማደበላለቅ ካልሆነ በስተቀር እሷ ናት ወይስ እኔ ነኝ የሰራሁት? ስለዚህ እንደው ስራ ጥቼ ምናምን ካልሆነ በስተቀር በጽዳት ብቻ መሄዱ ደስ አይለኝም። ምክንያቱም ከደከምኩ አይቀር ብሬን ማስጨምሬ በደህና ብርም በዛውም ደግሞ ከቀን ቀን የተለያዩ አረቦች ምግብም እየለመድን እንሄዳለን። መልመዱም አይከፋም። ይህ ስለሆነ እኔ በጽዳት ብቻ መሄዱ ደስ አይለኝም። በነገራችን ላይ ብዙም ጊዜ እኔ ከምግብ ጋር ነው የምሄደው። አሁን ከምግብ ጋር ነው የምሰራው። እና የአረብ ምግብ ቀላል ነው አትበሉ እህቶቼ። ገብታችሁ ስታዩበት የዛን ጊዜ ነው እንዴ ጽዳት ምን አለበት? ጽዳት አጸዳሽ ብድግ ብለሽ ጠዋት ጽዳትሽን አጽድተሽ ግን ታለሽ። ግን ይሄ ጨው ቆረጠ ምን አለ፣ አንዱ ጨው በዛ፣ አንዱ ጨው አነሰ፣ ባህሪያቸው ለራሱ ከባድ ነው። ያንን ተቋቁሞ ምግብ መስራት ወይ ከባድ ነው የምር። እንደው ሩዝ እንኳ ብቻ ቢሆን ማለት ነው የማይሉት እኮ የላቸውም። አረቦች ሲባሉ አንዲቱ ሳልሳው በዝቷል ስትል፣ አንዲቱ ጨው አንሶታል ስትል፣ አንዲቱ ጨው በዛበት ምናምን፣ ይሄ ሁላ ስላለበት እንደ አረብ ቤት ምግብ የሚከብድ ምንም ነገር የለም። ይሄንን መጥኖ አድርጎ መስራት ከባድ ነው። ዝም ብሎ እንደሚታሰበው ቀላል አይደለም። እና እንደምታዩት አሁን አታክልቴን እኔ በዚህ መልኩ ቆርጬ አዘገጃጅቻለሁኝ። አሁን ቀጥታ የምንሄደው ወደ ማቁላላቱ ነው። ሽንኩርቴንም ከትፌ ያለሁኝ፣ ቲማቲሜን ከትፌ ያለሁኝ። አሁን ወደ ማቁላላቱ ነው የምንሄደው ማለት ነው። የምር እንዳትሰለቹኝ ስታዩ ቪዲዮዬን እዩልኝ። ተው በቃ እንደዚህ እኔ አሁን አላልፍም። በተለይ እንደዚህ መዳም ቅመሞችን YouTuber እውነት ለመናገር አላልፍም ማለት ነው። ቢያንስ እንኳን እንደዚህ ስራዬን እየሰራሁኝ ከፍቻ አይላችኋለሁ። Subscribe አድርጌ like አድርጌላቸው በቃ በርቱ ምናምን ብዬ አጠነካክሬ ነው የምሄድ፣ ለሰው ሳይሆን ለፈጣሪ ብዬ። የምር ማለት እዚህ ውስጥ ሰራተኝነት ውስጥ ህይወት ውስጥ እኔ ስላለሁበት ምን አለ ባጠነካክራቸው፣ ከእኔ ኪስ የሚወጣ ነገር የለም። ጭራሽ እኔ ምክንያት ከሆንኩኝና ከተለወጡ ነው የምለው እግዚአብሔር እና እርስ በርሳችን እንረዳዳ እላለሁኝ።
ውድ ተከታታዮች እንደምታዩ ሽንኩርቴን አርጌያለሁኝ። አሁን ወደ ማቁላላቱ ነው የምሄደው። እንደምታዩት ዘይት ዘይቱን አርጌያለሁኝ። ዘይትን ማድረግ ትችላላችሁ። ውድ ተመልካቾቼ እንደምታዩ ሽንኩርቴን ትንሽ ከጠበስኩ በኋላ ትንሽዬ ነጭ ሽንኩርት ፈጭቼ ያዘጋጀሁታለኝ፣ እሱን ጨምራለሁ። አሁን ደግሞ ይሄን የምታዩትን ቅድም ሁለት ቲማቲም ያሳየኋችሁን ፈጭቼዋለሁ። በዚህ መልኩ ጨምራለሁ። አሁን ደግሞ ቅድም ነግራችኋለሁ፣ አንድ ብርጭቆ ሩዝ መስሪያ አጥቤ አኑሬያለሁኝ። እሱን ትንሽ ከቲማቲሙና ከሽንኩርቱ ጋር ካቁላላሁት በኋላ አሁን ሩዙን ነው የምጨምረው ማለት ነው። ሩዙን ከጨመርኩ ደግሞ ቅድም ያሳየኋችሁን بهارات እንዳለ ጨውንም ማጂውንም ሁሉንም እንዳለ ጨምራለሁ። እዚህ ደግሞ ጨምቄ ያኖርኩት ሎሚ አለ። በዚህ 2 ማንካ አርግበታለሁ። እዚህ ደግሞ دبس رمان አለ። ይህም دبس رمان ደግሞ በትልቁ አንድ ማንካ አደርጋለሁ። አንድ ማንካ دبس رمان አድርጋለሁ። ይህንን እሳቱን ቀንስና ትንሽ ሩዙ በኋላ ስንጠቀልለው ስለሚያብጥ እንዲበሰልልኝ፣ በጣም ሳይሆን ትንሽ በሰል እንዲል ገጥሜ ያኖረውና ለተወሰነ ሰዓት እንትን እለዋለሁ ማለት ነው።
ደግሞ አሁንም አንድ ማንካ ማጅን ጦማጥም እኔ በግምት ነው የማደርገው። ያው ደግሞ እንደ ሩዛችሁ ብዛት ነው። እኔ አንድ ማንካ የሚሆን ነው የማደርገው። አንዳንዶች ሩዝ ብቻ ሳይሆንም ዝም ብለው እንደ ማሺ በቅመም ምናምን ብቻ በቲማቲም ሁሉንም ድብልቅልቅ አድርገው እሳት ሳያስመቱም የሚያደርጉት አሉ። እኔ ግን ትንሽ ስጠቀልለው ጠቅልሌው እሳት ሲነካው ወረጋይ ነው ስለሚፈነዳ የሩዙን መጠን ሩዙ ላይ ትንሽ እሳት ቢያገኘው ብዬ ስላሰብኩ ትንሽ ጠበስ አድርጌዋለሁ ሩዙን ማለት ነው። ውድ ተመልካቾቼ እንደምታዩት ደግሞ ይህንን ቅድም ያሳየኋችሁን የከተፍኩትን ነቅና፣ ብዶንስ፣ ክዝበራ፣ ሽበት አድርጌ የከተፍኩትን አሁን እሳቱን የሩዜን አቁላልቼ ጠብሼ ጨርሻለሁ። ይህንን እሳቱን አጥፍቼ ነው የምጨምረው ማለት ነው። ይህንን አሁን እሳቱን አጠፋውና እጨምራለሁ። እንደዚህ ድብልቅልቅ አድርጌ በረድ እስከሚልልኝ ድረስ ስጠቀልል እንዳይፈጀኝ አኖረዋለሁ። እንግዲህ ውድ ተከታታዮቼ ያው እንደምታዩት የሩዝ ክሽናዬ በዚህ መልኩ ደርሶልኛል፣ ቀዝቀዝ ብሎልኛልም። አሁን ቀጥታ የምንሄደው ወደ ጥቅለላው ነው ማለት ነው። ያው እንደምታዩት ሩዙን በዚህ መልኩ አዘጋጅቼዋለሁ። አሁን ድስቴ ደግሞ ያው እንደምታዩት ይህች ናት። እኛው ነግሬያችኋለሁ፣ ዛሬ ለባልና ለሚስቶች ብቻ ነው የሚሰራው። በትንሹ አንደኛ እንትኑን ይሄንን ቅድም ያሳየኋችሁን ይሄንን ለመሞከር ነው። ይሰራል አይሰራም፣ ለሮመዳን ይሆነኛል አይሆነኝም የሚለውን ይህንንም check ለማድረግ ነው። ሁለተኛ ደግሞ ሰዎች ባልና ሚስቶች ብቻ ስለሆኑ ዛሬ ልጆቻቸው ስላልመጡ ከሌላ ምግብ ጋር ስለሆነ የማቀርብላቸው በትንሹ ብሰራ ይበቃኛል ማለት ነው። ያው እንደ ድንች በዚህ መልኩ ቆራርጬ አዘገጃጅቻለሁ። ከስር ደረድረዋለሁ። ቅድምም ያልኳችሁን ይኸው የቅጠሉን እንጨት አልጣልኩትም። እንደምታዩት አጥቤ በሰፋ አድርጌ ውሃውን አንጠፍጥፌዋለሁ። ከድንቹ በላይ አደርገዋለሁ ማለት ነው። አሁን ድንቹን ደርድርና ከስር ያው ይቅርታ ስደረድር ባይታያችሁ ይሆናል፣ ትንሽ አይታይም። ያው በስልኬ ስለምቀርጽ በአንድ እጄ ደግሞ ስለማይመቸኝ ነው፣ ይቅርታ። ዋናው አጠቀላሉ ነው እንጂ ብረት ድስት ላይ ድንች መጠቅለሉ አይከብድም። ያው እንደምታዩት ይሄንን የብግዶንሱንና የክዝብራውን እንጨቱን አጥቤው እንደዛ አድርጌ ከስር አረገዋለሁ ማለት ነው። በዚህ መልኩ ደርድሬዋለሁኝ። አሁን ቀጥታ ወደ ጥቅለላው ነው የሚሄደው። እስኪ ይሄን ነገር ልክፈተው። ያው ከፍቼዋለሁ። እንደምታዩት ይሄንን ይመስላል። ያለችው ሴትዬ እዚህ ላይ አድርገሽ፣ እዚህ ጎድጓዳው ላይ አድርገሽ ይሄን እንደዚህ አድርገሽ ሳቢው ሞክሪው ነው ያለችኝ። እየሰራሁበት አብረን እንከታተል፣ ይሆናል አይሆንም የሚለው ማለት ነው። እሺ አሁን እንደምታዩት ወደ ጥቅለላው ላይ ያለው ካልሆነ በእጄ ጠቀልላለሁ ማለት ነው። ካልጠቀለለልኝ ወይ ይቅርታ ይቅርታ በጣም አሁን ወረጋይ።
እንደምታዩት እስኪ አሁን ልሞክረው ነው። ስሞክረው ደግሞ አብራችሁ ወይም እዩ። ደግሞ አላቅም፣ ምክንያቱም ወይ አላቅበት እንኳ ብዬ ከሆነ የምታውቁም ካላችሁ አስረዱኝ። እስኪ እኔ ልሞክረው ማለት ነው። ይኸው ፎቶ ላይ እንደማየው እንደዚሁ ነው አሰራሩ። ይኸው እንደምታዩት ነው። እዚህ ጎድጎድ ያለበት ቦታ ላይ ወረጋ የእንትኑን የወይኑን ቅጠል አድርጋችሁ ከዛ ኩሽናው ተደርጎ ከዛም በኋላ ነው የሚሰሩት። እስኪ ልሞክረው። ምንም አይጠቀልልም፣ አያችሁ፣ ፍጹም አይጠቀልልም። በእጄ ቢሆን እስካሁን ስንት ጠቀለልኩ ነበረ። ስለዚህ አሁን ቀጥታ የምሄደው ወደ እጄ መጠቅለል ነው። ይሄ ምንም አላወኩበትም ወይ አላቅበት ብዬ ከሆነ የምታውቁም ካላችሁ በ comment አሳውቁኝ። እኔ ግን ላቅበትም አልቻልኩም። ሴትዮ ያለችው እዚህ ውስጥ አድርገሽ ከዛ እንደዛ አድርገሽ ሳቢው ነው ያለችኝ። ሁለት ሶስት ደጋግሜ ሞከርኩት፣ ምንም ላቅበት አልቻልኩም። በእጄ ልጠቅልል ማለት ነው። ይህ ደግሞ በእኔ እጅ ልክ አይደለም፣ በጣም ትልቅ ስለሆነ ያስቸግራል። ግን ለጽዳት ሲባል ቢያስቸግርም የግድ መጠቀም አለብኝ ማለት ነው። በእጅ እንግዲህ ስጠቀልል ላሳያችሁ። ወይኔ እጅ ዘመናዊ ነገር አንዳንድ ጥሩ ነው። እኔ አላወቅኩበትም። እጄ ልጠቅልል ማለት ነው። አሁን ሴትዬ በሱ ነው የጠቀለልሽው ምናምን እያለች ትገኛለች። አልቻልኩበትም ነው የምላት። እንዴ ካልቻልኩበት ግዴታ አለብኝ። አያችሁት? የእጅ ወይ ኑርልኝ እጅ እግሬ እናቴ። እና ደግሞ እንደዚህ ጠቅላችሁም በእንትንም አሽጋችሁም ለሳምንት የሚሆን ሳታበስሉም በእቃ ውስጥም ራሱ ተጠቅሎ በፍሪጅም ይቀመጣል። እኔ አሁን ለዛሬ ትንሽ ብቻ ሰርቼ ሌላውን የማደርገው ጠቅልሌ በእቃ ውስጥ አድርጌ ፍሪጅ ነው የማስቀምጠው። ሁሉንም አልቀቅለውም፣ የተወሰነ ብቻ ነው። ይቅርታ ስልክ ገብቶብኝ ነበረ። ይኸው እንደምታዩት የእጄንና የዛን አያችሁት አይደለም ወይ? እችን ማናት ነው።
ስትጠቀልሉ ደግሞ ጠበቅ አድርጋችሁ መጠቅለል አለባችሁ ማለት ነው። ከዛ እንትን ሲበስል ይፈነዳና እንትን ፍትፍት ይላል ማለት ነው። አሁን በትንሿ ማንካ አንዳንድ እያደረጋችሁ ሳታበዙ ጠበቅ አድርጋችሁ። የኔ ምርጥ ወረጋይ ነው፣ በጣም እወዳለሁ። ግን ጾም ስለሆነ ማጅ ስላረኩበት አልበላም እንጂ እወዳለሁ ወረጋይ ነው። አሁን ተከታተሉኝ እንዴት እንደምጠቀልል። ካማራችሁ subscribe፣ like፣ share እያደረጋችሁ ለሚያይ የሚፈልግም ይኖራል። ግን ورق عنب የምሰራው እኔ ብቻ ብዬ ሳይሆን ብዙ አይነት ورق عنب አሰራር ስላለ የሁሉም ስለሚለይ share ካረጋችሁ ሰው በሚፈልገው መልኩ አይቶ ይሰራል ማለት ነው። እኔ አሁን አይቻለሁ፣ በፊት ሳላቅ በፊት አይቼ ነው ከዩቱብ፣ ግን የሁሉም አንድ አይነት አይደለም። ስለዚህ ሰዎች የሚወዱትም እኔም ደግሞ የመረጥኩት ይህን ስለሆነ እንደዛ እንዲሆን ነው share አድርጎ እንጂ ዩቱብ ውስጥ ورق عنب ስራ የኔ ብቻ አይደለም እልሻለሁ እላችኋለሁ። ውዶቼ፣ ሀገሬ ልጆች፣ ቤተሰቦቼ። አሁን ሴትዮ የሞከሪን አለች ግን ቁጭ ብዬ ደግሞ በነገራችን ላይ ስራ አላውቅም፣ ቁሜ ነው። ይኸው እንደምታዩኝ መቆም ከባድ ነው። ይሄንን ነው እንግዲህ ደግሞ ለአረብ ቤት ስራ ለአረብ ቤት ምግብ ምናምን እያሉ ሴቱ የሚለው ማለት ነው። ከባድ ነው። በጣም በሰው እጅ ያምራል ይባላል። እንደውም ከነ ተረቱና የአረብ ቤት ምግብ ደግሞ ሩዝ ማጨማለቅ ምናምን ምናምን ብዙ ነገር አለ።
ራሱ ሩዝ የሚጨማለቀው ቀድሞ ምን እንደሚገባ ይሄ ሌላውን ተውትና ይሄ ማዕጅናት ልጌማት ወይም ደግሞ ሌላ ነገሮችን ተውና ሩዝ ለራሱ ስሩ ቢባሉ እንዴት እንደሚከብድ፣ በዛ ላይ የአረብ ባህሪ አስቸጋሪ ነው። አንዱ አለቀ አንዱ ወረቀ ይላል። ያንን እንኳን መቋቋም ከባድ ነው። ግን ውጭ ያለ ሰው አሁን እንደ አረብ ምግብ ሰራን ብላችሁ ምናምን ይላሉ። እንደ አረብ ቤት ምግብ የሚከብድ ነገር ምንም የለም፣ እውነት ለመናገር ማለት ነው። ሀገራችንማ ሊጥ አብኩታ ስትመጣ ማንኛውም ሰው የሚያደርገው ነው። እንግዲህ ውዶቼዋ አጠቀላለሉንም አይታችሁታል። ያው በዚህ መልኩ እየደረደርኩ ነው። አሁን ያው ቪዲዮው እንዳይረዝምባችሁ ጠቅልሌ ስጥደው በድጋሚ መልሰን እንገናኛለን። እስከዛ ድረስ መልካም ቆይታ ይሁንላችሁ ውዶቼዋ። ላበስል ስጥደው ጠቅልሌ ስጨርስ እንዳይረዝም ቪዲዮ እንዳሰለችኝም እንገናኛለን። ውድ ተከታታዮች እንግዲህ እንደምታዩት በዚህ መልኩ ወረጋይ ነቢን ለዛሬ የሚበቃኝን ያክል በዚህ መልኩ ደርድሬ ጨርሻለሁኝ። አሁን ቀጥታ የምሄደው ከላይ ደግሞ የምጨምረውን ቅመማ ቅመሞች እያንዳንዳቸውን አሳያችኋለሁኝ። ከዛም በኋላ ወደ መጣዱ ነው የሚሄደው። ተከታተሉ ማለት ነው።
ስንት ናቸው?
ውድ ተከታታዮች ያው እንደ
ላዝም ሁለት ስልክ
ውድ ተከታታዮች ያው እንደምትመለከቱት እንደዚህ ያለ ጎድጓዳ እቃ ባዶ አዘጋጅቻለሁኝ። እዚህ olive oil ወይም ዘይት ዘይቱን አለኝ። 2 ማንካ አረግበታለሁ። ያው እንደምታዩት በማንካ እያሳየኋችሁ ነው። አንድ፣ ሁለት፣ 2 ማንካ olive oil።
4000
እዚህ ደግሞ
4000 ሰዓት መሆን አለበት።
ጨምቄ ያኖርኩት የሎሚ ጭማቂ አለኝ። እንደዚሁ 2 ማንካ አረግበታለሁ። እንደምታዩት የሎሚ ጭማቂ ነው። አንድ፣ ሁለት።
የሆነ የራሱ ነገር ብለቂ እኮ ሰው
እዚህ ደግሞ ያው በፎቶ እንደምታዩት دبس رمان አለኝ። دبس رمان ኑንም እንደዚሁ 2 ማንካ አደርጋለሁ። እንደምታዩት
አደረሰኝ እንዳትቆጪ።
አንድ፣ ሁለት። ያው ቅድም እንደነገርኳችሁ እኔም ወይም ሰዎች ትንሽ ቀላ ያለ ነገር ስለሚፈልጉ ትንሽዬ ሳልሳን ግማሽ ማንካ የሚሆን ሳልሳ አረጋለሁ። ከዛ የኔ ጨው ትንሽ እዚህ ሩዙ ላይ ትንሽ በርከት ስላለብኝ እንትን የወይኑ ቅጠልም ደግሞ ጨው ስላለው እንግዲህ አጥቤዋለሁኝ። ባጥበውም ተጠራጠርኩ ትንሽ ጨው አለው ብዬ ስለማስብ እዚህ ላይ ጨው አልጨመርኩም። እናንተ ከፈለጋችሁ ጨው መጨመር ትችላላችሁ። ያው ይሄንን ብቻ ነው እኔ አሁን አደበላልቄ ቅመም አላረግበትም፣ ምንም አላረግበትም። ትንሽ ብቻ ቁንዶ በርበሬ ወይም فلفل أسود አድርጉበት። እኔ ግን አላረግበትም። ይሄንኑ ብቻ ነው የማረገው። ይሄን እንደዚህ ካደባለኩ በኋላ የፈላ ውሃ እንጨምርበታለን። እንደዚህ አድርጌ ካምጣጣ ካደበላለኩት በኋላ የፈላ ውሃ ጨምራለሁ። ዛሬ ያው የአንድ ሰዓት ቪዲዮ መስራት አለብኝ ብዬ ስለወሰንኩም ረዘም አድርጌዋለሁኝ እንዳሰለችኝም። ውድ ቤተሰቦች ያው እንደምትመለከቱት እዚህ የፈላ ውሃ አፍልቼ ይዤ መጥቻለሁኝ። ያው እንደምታዩት 2 ብርጭቆ ይሆናል ብዬ የገመትኩትን እጨምራለሁኝ። 2 ብርጭቆ ማድረግ አለባችሁ። እኔ ግን 2 ብርጭቆ ይሆናል ብዬ ገምቼ ነው ያደረኩት። ያው መቼም ሀበሻ ለግምት ምግብ ላይ ለማድረግ ሁሉ ነገሮችን በግምት ነው የምናደርገው። ይህን ያክል ማንካ ምንም ተጠቅመንም አናውቅም። ቤተሰቦቻችንም ቢሆን ሁሉን ነገር በእጃቸው በግምት እያደረጉ ነው ያሳደጉን ያስተማሩንም እና በግምት አድርጌዋለሁኝ። ያው እንደምታዩት ይሄን ይመስላል መልኩ። አሁን ቀጥታ ወደ
አንቺ ተፈምሽ።
ጠቀለልኩበት እንትን ብረት ድስቴ ይሄንን ውሃውን ያደበላለኩትን ነገር እጨምራለሁ። ይኸው እንደምታዩት ጨምሬዋለሁ። ይኸው ጨምሬዋለሁኝ። እንደዚህ ያለ ሳህና የዚህ አይነት መልኩ እያልኳችሁ ሳይሆን ያው በብረት ድስቱ የሚገባላችሁን ያክል ሳህና ታስገቡና እናደርጋችሁ ሲበስል እናድርጎ እንዲይዝላችሁ ውስጥ ታስገቡታላችሁ። አሁን ለ30 ደቂቃ ያክል እጥደዋለሁኝ። ከ30 ደቂቃ በኋላ መልሰን እንገናኛለን። ያው መቼም የምላችሁን ደጋግሜ ያው like ም subscribe ማድረጋችሁን አትርሱ ነው የምላችሁ። ምግቡ ብቻ ስለወደዳችሁትም አይደለም፣ እኔን ለማጠነካከር ሞራል ለመስጠት subscribe፣ ቪዲዮዬን አይታችሁ ደግሞ ለእኔ ቪዲዮ መታየቱ like መደረጉ በጣም ይጠቅመኛል እና like አድርጉልኝ፣ እዩልኝ በቅንነት እላችኋለሁ። አሁን ጥጄው ከ30 ደቂቃ በኋላ እንገናኛለን። እስከዛ ወዳችኋለሁ። መልካም ቆይታ ይሁንልኝ ውዶቼ። ያው እንደምታዩት እዚህም ورق عنب ተርፎኛል። እዚህም ደግሞ የሩዙ ቁዴ ተርፎኛል። በሚቀጥለው ሰዓት ወይም ደግሞ ሰዓት ባለኝ ሰዓት ጠቅልሌ ለሳምንት ምንም ስለማይሆን እንዳውም እቃ የዚህን እቃ ካላችሁ ጠቅላችሁ እዚህ ውስጥ በደንብ ዘግታችሁ ካኖራችሁ ከ15 ቀንም ይቀመጣል። ግድ ዛሬ ለሚሰራው ዛሬ ብቻ መጠቅለል የለባችሁም። እስከ ሳምንት ድረስ ይቀመጣል። አየር በማያገኘው በደንብ ዘግታችሁ አስቀምጡት። እኔ ግን አሁን ምሳም ስላለብኝ ሌላ ምግብም ስለምሰራ ለዛሬ ብቻ የሚሆነውን ያክል ጠቅልሌ የተረፈኝን ፍሪጅ አረግና ሰዓት ባለኝ ሰዓት አውጥቼ ጠቀልለዋለሁኝ። እንደዛ ማድረግም ትችላላችሁ። በሚቀጥለው ቀን ደግሞ ነገም ወይም እንደዚህ ደግሞ የሮመዳን አሳምቡሳ አጠቀላለል አብረን እንሰራለን። እኔ ለአሳምቡሳ ለ15 ቀን ወይም ለ10 ቀን አንድ ጊዜ ማዕጅናት ከፈጣይር ውጭ ከቤዛ ከፈጣይር እና ከህልየ ነሀል ይባላል። ከሱ ውጭ ያለውን አሳምቡሳ በሊጥ አብኩቼ በቤት ውስጥ ነው። ሮመዳንም ደግሞ ከውጭም የሚመጣለን እሱን ለ10 ቀንም ለ15 ቀንም ጠቅልሌ ነው የማስቀምጠው ፍሪጅ በቃ በቃ አድርጌ። ከዛ አንደኛ ጥሩ ነው በጣም በሚሰራ ሰዓት አውጥቶ እንትን ፍረን አስገብቶ የሚጠበስም ከሆነ ጠብሶ ስራ በጣም ያቃልላል ማለት ነው። ያንን ተመልሰን በሌላ ቪዲዮ የምንመጣበት ይሆናል። ያው ብቻ አሁን ሮመዳን ስለደረሰ 20 ቀን ምናምን ስለቀረው ነገ ወይም ከነገ ወዲያ ደግሞ የአሳምቡሳውን የ15 ቀን ወይም የ10 ቀን አሳምቡሳ አዘገጃጀት አብረን እናያለን። እስከዛው መልካም ቆዩ ውዶቼ። ውድ ተከታታዮች ያው እንደምታዩት እዚህ ወረጋ አይነቤ እየተንፈቀፈቀ ነው። ጥጄዋለሁኝ እየተንፈቀፈቀ ነው። እንግዲህ ያው እንደነገርኳችሁ 30 ደቂቃ ነው የሚወስደው። ከ30 ደቂቃ በኋላ እንገናኛለን። እስከዛ ድረስ ደግሞ እዚህ ችፕስ ላዘጋጅ ነው። አብረን እስኪ እንትኑ እስከሚበስልልኝ ድረስ ደግሞ ችፕስ ልሰራ ነው። ورق عنب ኡ ችፕስ ደግሞ ስሰራ እንትኑን ድንቹ ቅርጽ የሚያወጣልኝ ይሄ ነው። በነገራችን ላይ ቅድም እኔ በእጄ ነው የከተፍኩት እንጂ እንትን ከ ورق عنب ኡ እንትን ስትደረድሩ ብረት ድስቱ ላይ መጀመሪያው ላይም ለማድረግ ያው በዚህ ቅርጽ ነው የሚሆነው። በዚህም መፈቅፈቅ ትችላላችሁ ማለት ነው። በዚህ መፈቅፈቅ ትችላላችሁ።
ورق عنب የተለያዩ ነገሮች ሲሰሩ ከስር ብረት ድስቱ ላይ የመጀመሪያ ቂጡ ላይ ስለሚያስፈልግ ያ ማለት እንትኑ እንዳያር ማለት ነው። Oh my God፣ የሚደረገው ነገር እንዳያር ከስር ማድረግ አለብን። እንደምታዩት በጣም ቅርጽ ያወጣል ማለት ነው። እንዴት እንደሚሆን፣ እንዴት ቅርጽ እንደሚያወጣ በዚህ ነው የሚፈቀፈቀው፣ ግን ቅርጹ ቆንጆ ነው። ከውጭ በጣጥሷል አይደለ? ዘንብር የሚሉት እሱ እንደ በዚህ ቅርጽ ነው አንዳንዱ እና በዚህ ነው ማለት ነው የሚሰሩት እነሱም ውጭ። ያው በወረጋ አይነቡ ላይ ሁለተኛ ተደራቢ ስራ አሳየሽኝ እንዳትሉ፣ ያው ወረጋ አይነብ እስከሚበስልልኝ እና ደግሞ ደቂቃው 1 ሰዓት እንዲሞላልኝ ስለፈለኩኝ ለዛም ጭምር ነው። ረዘም ያለ ቪዲዮ ስለሚያስፈልገኝ በመሀል ወረጋ አይነቡ እስከሚበስል ድረስ ችፕስ የምሰራውን ዙሮ እኔ አልቆምኩም፣ እየሰራው ስለሆነ የሚሰራው ነገር በመሀል እንዲሆንባቸው ብዬ እየጀመርኩት ማለት ነው። ያው እንደምታዩት በዚህ መልኩ ሆኖልኛል። አሁን እጠብሰዋለሁ ማለት ነው። ይህንን ትንሽ ጨው ነስነስ አደርግና እጠብሰዋለሁ። ቆንጆ ችፕስ ነው የሚሆነው ማለት ነው። በጣም ቆንጆ እና አሁን ይህንን ጨርሷለሁ። ወረጋ አይነቢ ሲበስል እንገናኛለን። ውዶቼ፣ አሁን እየተፈቀፈቀ ነው። አንድ 10 ደቂቃ ሆኖታል። 20 ደቂቃ ይቀረዋል ማለት ነው። ግን እንደ ወረጋ አይነቡ ነው። አንዳንዱ የማይበስል አለ፣ ግን ይለያችኋል። የሚበስለውና የማይበስለው፣ ቶሎ የሚበስልና የማይበስለው ጥዳችሁት ብቻ ሳይሆን ሳትጥዱትም በእንትኑ በእቃው ላይ ሆኖ ይለያችኋል። ቶሎ ይሄ የማይበስለው፣ ቶሎ የማይበስለው ግርጥት ያለ ነው ማለት ነው። በቃ ነጣ ያለ color ነው ያለው። ያኛው ደግሞ አረንጓዴ ነው። እቃው ላይ ለራሱ የሮማን ፍሬ ያለበት ቆንጆ ማለት ነው። እሱን ስትገዙ ورق عنب ወይም ስታስገዙ ከውጭ እቃው ላይ የወረቅ አይነብ እና የሮማን ፍሬ ያለበት እሱ በጣም ቆንጆ ነው። ይበስላል፣ ጣዕሙም ደህና ነው። ግን የኔ ሴትዮ እንደዚህ አይነቱን አልገዛችም። እስኪና በርከት ያለ ሰዓት እሰጠዋለሁ ማለት ነው እንዲበስልልኝ። ሳየው ራሱ ነጭ ነው እንጂ አረንጓዴ አይደለም። ወረጋ አይነቡ ለራሱ ማለት ነው። ለዛ ሰዓት ይወስድብኛል። ይህንንም ደግሞ እንትን ዘይትም እንዳይጠጣባችሁ ከፈለጋችሁ ደግሞ ኒሻ ወይም ነጭ ዱቄት መነስነስ ትችላላችሁ። ወይም ደግሞ ዘይቱን ከመጣዳችሁ በፊትም ደግሞ ዘይቱ ላይ አንድ ማንካ ኒሻ አድርጋችሁ ሳይግል ዘይቱ ማለት ነው፣ በቀዘቀዘው ዘይት ላይ አንድ ማንካ የበቆሎ ዱቄት ወይም ኒሻ ዱቄት ካረጋችሁበት የምትጠብሱት ነገር እንትን አይልም ማለት ነው። ዘይት አይጠጣም፣ ደረቅ ያለ ነው የሚሆነው። ውድ ተከታታዮች፣ አሁን እንደምታዩት ወረጋ አይነቤ በስሎ ደርሶልኛል። አሁን በዛ ወደ ሳህን፣ ቀጥታ ወደ ሳህን ላይ ነው የማደርገው። 30 ደቂቃ ሞልቶ በስሏል። ይኸው ቀጥታ አሁን በላይ ያረኩትን ሳህና አነሳለሁ።
ብዙም ቪዲዮ ጥራት ላይኖረው ይችላል። ትንሽ በኩሽናውም መስኮት ፀሐይ ጮራ ይገባልና ብዙም አይደለም። ይህ እንደምታዩት ነው። ስሩና ሞክሩት። ግን ያ እንትን ማለት በዛ የሰራችሁ ልጆች ካላችሁ ንገሩኝ እስኪ በማርያም። እኔ ምንም አላወኩበትም። ለሴትዮ የማሳያት በቃ ጣዩ፣ ካላወቅሽበት ጣዩ፣ እኔም በስልክ አይቼ ነው እንጂ በሱ ሰርተና አናውቅም ምናምን አለችኝ። እሺ አልኳት እና ሰርታችሁ በዛ ቅድም ባሳየኋችሁ ሰርታችሁ የምታውቁ ካላችሁ ወይም ደግሞ ይሄ አይደለም ሌላ ነው፣ ይሄ የእሱ መስሪያ አይደለም ካላችሁ፣ ይሄ የሆነ ጨርቅ ነው ውስጡና ሽምጥጥ ሳደርገው እንዳለ ወረግ አይነቡ ነው የሚወርቀው እንጂ አይጠቀልልም ጭራሽ ምንም አይጠቀልልም። እኔ አብዛኛውን ያፈጥን ለሌላ ሳይሆን ያፈጥን ከሆነ ብዬ ነበረ። አላፈጠንም፣ ተውኩት። አላፈጠንም ነበረ፣ ተውኩት። ማፍጠኑን ተውትና እንትን ያልኩት ማለት ነው የፈለኩት ያፈጥን ከሆነ ከእጅ ይሻል ከሆነ ብዬ ነበረ። ይሁ እንደነገርኳችሁ እኔ ሩዙን ትንሽ በርከት ስላደረኩት እንደዚህ ይፈነዳባችኋል ማለት ነው። አታብዙት፣ ሩዙን ስትጠቀልሉ አታብዙት፣ እንትን ይልባችኋል፣ ይፈነዳባችኋል። እኔ አሁን ተፈታቶብኛል ማለት ነው። ትንሽ ያኔ እየቸኮልኩም ነበረ የሰራሁት ሰዓት እንዳይደርስብኝ ብዬ። እና እንደምታዩት ወረግ አይነብ በዚህ መልኩ wow የሆነ ወረግ አይነብ ሆኗል። መልኩ ያምራል፣ ግን የማይበስለው አይነት ነው። በጣም ደረቁ ነው ብዬ ነበር። ብዙም ደረቁም አይደለም። ያው በ30 ደቂቃ በስሎልኛል። ሰዎች ደግሞ ሽማግሌ ስለሆኑ ትልቅ ሰዎች ስለሆኑ በሰል ያለ በጣም አብሲው ምናምን ነገር ይላሉ። እንደምታዩዋትም የሰራኋትም ትንሽ ናት። ከዛ እንትን ምንድን ነው ሮማን ካላችሁ ሮማንና ሎሚ ቆርጣችሁ ስታቀርቡ፣ አሁን እኔ ያው ለእናንተ ላሳያችሁ ብዬ ነው። ሎሚ ቆርጣችሁ ዙሪያውን አርጉበት። ሎሚ ይወዳል። ውሃም ጠጥ ያለ ነገር ስለሆነ ወረቅ አይነት መሆን ያለበት ሎሚ ይወዳል ማለት ነው። አሁን በቃ የወረቅ አይነባችንን ስራ በዚህ አጠናቀናል። ያው እንደነገርኳችሁ ዛሬ በጥቂቱ ነው የሰራሁት። እናንተ በብዙ መስራት ትችላላችሁ፣ ግን አቀማመሙን እንዴት እንደሆነ አጠቀላለሉ ምናምን የሚለውን ነው እንጂ ያሳየኋችሁ ልክ እንደኔ ማነስ የለበትም። ደግሞ ያው ብቻ እንደ ሰዎቻችሁ መጠን ማድረግ ትችላላችሁ ማለት ነው። ግዴታ እንደኔ ትንሽ መሆን የለበትም። በሰዎች ልክ አድርጋችሁ መስራት ትችላላችሁ። የኔ ሁለት ሰው ባልና ሚስት፣ እነሱም ትልልቅ ሰዎች ስለሆኑ ምግብ ብዙም አይደፍሩም። ሁለተኛ ደግሞ መጠቅለያውን ለመሞከሪያ ነበር፣ እሱም አልተሳካልኝም፣ አይጠቀልልም። በእጄ ነው የጠቀለልኳት። ይችንም እና ይችን የምታክል ነው የሰራሁት ለዛሬ ማለት ነው። ውዶችዬ ወደ መጨረሻው ሲሄድ ደግሞ ያሁን ንሻ ቺፕሱን ለመጥበስ ንሻ ያልኳችሁ በቀዘቀዘው ድንች አድርጉበት ያልኳችሁ ንሻ ይሄ ነው። በቀዘቀዘው ዘይት ማለት ነው። ይቅርታ እንግዲህ የአማርኛው ችግር ካለ ታርሙኛላችሁ። የመፍጠን የመቸኮል ነው፣ ሌላ አይደለም። እና ደግሞ ድብ እንዳልከ ገጠር ልጅ ስለሆነ ትንሽ ቀልጠፍ አይልም መሰል አማርኛ። ይሄንን ነው አሁን እዚህ እንደምታዩት ዘይት ጥጃለሁኝ። ዘይቱን ግን አልለኮስኩትም። ከዛ አንድ ማንካ የበቆሎውን ዱቄት ወይም ንሻውን ንስንስ አደርግበታለሁ ማለት ነው። ንስንስ አደርግና እሳቴን እለኩሳለሁ። በዚህ አድርጌ አሁን ዘይቱ ሲሞቅ እንገናኛለን ማለት ነው። ውድ ተከታታዮች አሁን ደግሞ ድንች ዘይት ፈልቶልኛል። ችፕሴን ነው የማደርገው። እስኪ ልሞክረው እንደሚጣልና ትንሽ ይቀረዋል። አሁን ከላስ ደርሶልኛል፣ እጨምረዋለሁ ማለት ነው።
አልጨረስኩም። ጠብቂኝ።
ውድ ተከታታዮች እንግዲህ ያው እንደምታዩት ባትሪ የሚያልቅብኝ ነው እና ድንች ያው በዚህ መልኩ እየተንተከተከ ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ስላበረታታችሁኝም ስላበዛሁባችሁም በጣም ይቅርታ ይቅርታ ጠይቃለሁ። ከምንም በላይ በጣም ይቅርታ እላችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።